በባህር ዳር ከተማ ለ2 ቀናት ከተለያዩ የዓለም ሀገራትና ከሀገር ውስጥ የተለያዩ ተቋማት የተውጣጡ ተሳታፊዎች በተገኙበት በርካታ ጥናታዊ ጽሑፎች የቀረቡበትና ሰፊ ውይይት የተካሄደበት አራተኛው ሀገር አቀፍ የስነ ሕዝብና ልማት ኮንፈረንስ ተጠናቋል። እንዲህ አይነት ኮንፈረንሶች ለፖሊሲ ቀረጻና ለልማት እቅዶች ያላቸው ፋይዳ የላቀ መሆኑን የብሔራዊ ፕላን ኮሚሽን ኃላፊ ሚኒስትር ዶክተር ይናገር ደሴ ተናግረዋል።
እንደነዚህ አይነት መድረኮች ጠቀሜታቸው የጎላ ነው። ዝም ብሎ ተገናኝቶ ተነጋግሮ የመለያየት ጉዳይ ሳይሆን ከነዚህ መድረኮች የሚገኙ የተለያዩ የጥናት ውጤቶችን ጠቃሚዎችን በተለይ ለይቶ ለእቅድ ዝግጅት እና ለአፈጻጸም፣ ለእቅድ አፈጻጸም ክትትልና ግምገማ የማዋል ስራ፣ ከዚህም በላይ ደግሞ ለሌሎች ፖሊሲ ግብአቶች የምናውልበት ሁኔታ እንፈጥራለን ማለት ነው።
ኢትዮጵያ በአሁኑ ጊዜ ሰፊ የወጣት ኃይል የሚገኝባት የስነ ሕዝብ መልካም አጋጣሚ ላይ በመሆኗ ይህንን ኃይል ለልማት በማዋል በሀገር ግንባታ የበኩሉን ሚና እንዲጫወት እየተሰራ ነው ብለዋል።
እነዚህ ወጣቶች የስራ እድል እንፍጠርላቸው በሚል ጉዳይ ላይ የታጠረ ብቻ ሳይሆን የስራ እድል መፍጠሩ አንድ ጠቃሚ ነገር ነው። ነገር ግን የእኛን ልማት ተከታታይነትና ቀጣይነት እንዲሆን ከማድረግ አኳያ መላው ሕዝባችን በእውቀቱ፣ በጉልበቱ እና ባለው አቅም የልማቱ ተሳታፊ መሆን አለበት።
በዚህ የወጣቱ ግንባታ ላይ ወላጆቹም የበኩላቸውን ድርሻ እንዲወጡ ማድረግ እንደሚገባ የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር ባይሌ ዳምጤ አስገንዝበዋል።
በገጠሪቷ ኢትዮጵያችን ወላጆች ከዚህ ቀደም ልጆቻቸውን የሚያሳድጉበት እና ለልጆቻቸው አመጋገብም ሆነ ስነ ስርዓት የሚከታተሉበት ስርዓት በተለይ ከትምህርት አለመማር ጋር በተያያዘ ከማህበረሰብ በማህበረሰብ በሚሸጋገር ትውልድ የመጣውን እውቀት ላይ ተመርኩዞ የሚሰጡት ነገር በጣም ጠቃሚ ሆኖ ሳለ አይ አልተማርኩም፣ ስለዚህ ልጁ ሊያውቅ ይችላል በሚል የወላጆች የመላላት ችግር ያለብን ይመስለኛል በገጠሪቱ ኢትዮጵያ። ይሄ እንዴት ነው የምናጠናክረው የሚለው በጣም ወሳኝ ነው ብዬ ወስዳለሁ። በከተማችን ደግሞ በከተሞቻችን ደግሞ በተለያዩ የመገናኛ ብዙኃን በማህበራዊ ድህረ ገጾች ጨምሮ አስተሳሰቦቻችንን የመቅረጽ ነገር እየጎላ ከቤተሰብ ይልቅ እነዚህ መገናኛዎች ወጣቶችን የመቅረጽ እንትናቸው እየጠነከረ ስለመጣ እንዴት አድርገን ወላጅን ሚና እናጉላው የሚለው በጣም መሰረታዊ ነው ብዬ ወስዳለሁ።
የሁሉም እቅድ መሰረት የህዝብ ቁጥር ወይንም ስነ ህዝብ በመሆኑ በውይይቱ የዳበሩ ግብአቶችን በሀገሪቱ የወደፊት 15 ዓመት የልማት እቅድ እንዲካተት ኮንፈረንሱ እንደሚያግዝ ያገኘነው መረጃ ያሳያል።